ዛሬ ላይ በጣም በሚያሳዝን ሁኔታ ወንጀል ሁላችንም ዘንድ አንሷል። በፊት እንደ ከባድ ስናየው የነበረ ወንጀል ዛሬ እንደ ቀላል ነገር ማየታችን የሁላችንም ስራ ሆኗል፣ አላህ ያዘነለት ሲቀር። ወመን አዕረደ ዐን ዚክሪ፣ ከኔ ተግሳጽ ቁርአን ከሐዲስ እኔን ከመታዘዝ ችላ ያለ፣ ፈኢነ ለሁ መዒሸተን ضንካ፣ ለሱ ጠባብ ህይወት አለት ይላል አላሁ ስብሓነሁ ወተዓላ። ضንካ ጭንቅ ያለ ህይወት፣ ህይወት እየተረበሸ ነው። ሁሉን ነገር ትሞክራለህ፣ አይሳካም። ጠይብ ለማደግ ትሞክራለህ፣ አይሳካም። ለመክበር ትሞክራለህ፣ አይሳካም። ይህ ሁሉ ግን ወንጀልህ ምክንያት ነው። ተወሰነ አንድ ባሪያ በሚሰራት አንዱት ወንጀል ምክንያት ሪዝቅ ይከለከላል አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ። ሹፉ፣ ለዛም ነው ኢብኑል ቀይም ረሂመሁላህ አዳእ ወደዋ ይህንኑ የሚሉት፣ أنها تزيل النعم وتحل النقم فما زالت عن العبد نعمة إلا بذنب ولا حلت به نقمة إلا بذنب ይላሉ ኢብኑል ቀይም رحمه الله تعالى في كتابه الداء والدواء። ወንጀል ጸጋዎችን ታስወግዳለች። بسم الله الرحمن الرحيم. الحمد لله فاطر السماوات والأرض عالم الغيب والأسرار شديد العقاب القوي الجبار، وأشهد أن لا إله إلا الله الواحد القهار رب الأرباب ومسبب الأسباب وخالق خلقه من تراب قاسم الجبابرة وقاهر الفراعنة، وأشهد أن محمدا عبده ورسوله بعثه الله رحمة للعباد ليبين لهم الحلال والحرام وليحل لهم الطيبات ويحرم عليهم الخبائث، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، الله سبحانه وتعالى በተከበረው ቃሉ በቁርአን ላይ እንደዚህ ይላል፣ ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم. ومن يعص الله ورسوله ويتعد حدوده يدخله نارا خالدا فيها وله عذاب مهين. الله سبحانه وتعالى በዚህ ቁርአን አንቀጽ ላይ እሱን ለሚታዘዙ ሰዎች ታላቅ ድል ወከዛሊከ ዘላለማዊ ደስታ እንዳላቸው ይገልጻል። በተቃራኒው ደግሞ የአላሁ ስብሓነሁ ወተዓላን ክልከላቶች የሚፈጽሙ፣ አላህ የከለከላቸውን የሚዳፈሩ የሆኑትን ደግሞ ትልቅ ኪሳራ ወከዛሊከ በአኺራም ትልቅ ቅጣት እንደሚጠብቃቸው በዚህ ቁርአን አንቀጽ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ሐቂቃ ወንጀል በአኺራ ላይ የአላሁ ስብሓነሁ ወተዓላን ቅጣት እንደሚያስፈርደው ሁሉ በአዱንያም ላይ ከአኺራ በፊት የአላሁ ስብሓነሁ ወተዓላ ቁጣንና የአላሁ ስብሓነሁ ወተዓላን ቅጣት በዱንያ ላይ ያመጣል። ኢብኑል ቀይም ረሒመሁላሁ ተዓላ ፊ ኪታቢሂ አዳእ ወደዋ፣ ኢብኑል ቀይም አዳእ ወደዋ ኪታባቸው ላይ فمما ينبغي أن يعلم أن الذنوب والمعاصي تضر ولا بد፣ ከሚታወቀው ነገር አንድ ሰው ሊያውቀው ከሚገባው ነገር ወንጀል ትጎዳለች፣ ምንም ቅሮት የለውም፣ ጉዳት አላት። وأن ضررها في القلب كضرر السموم في الأبدان፣ የወንጀል ጉዳቷ በቀልብ ላይ ያላት ተጽዕኖ ወንጀል ልክ መርዝ በሰውነታችን ላይ ያለውን ተጽዕኖ ያክል ነው። على اختلاف درجاتها في الضرر፣ ያው የመርዝ ጉዳቱ እንደሚለያየው ሁሉ ቶሎ የሚገልህ አለ፣ የሚያሰቃይህ አለ፣ አንተን ጎድቶ ደግሞ ሳይገልህ በሽታ ላይ የሚጥልህ አለ። ቢለያይም ወከዛሊከ ወንጀልም ልክ እንደዚሁ ነው አሉ ሸይኽ ኢብኑል ቀይም ረሂመሁላሁ ተዓላ። እንደ ወንጀሉ አይነት እንደምትሰራው አይነት ጉዳቱ ያገኝሃል። وهل في الدنيا والآخرة شر وداء إلا سببه الذنوب والمعاصي قاله ابن القيم። በዱንያ ላይ መጥፎ ነገር በሽታ አለ ወይ የዛ ምክንያት ወንጀል ቢሆን እንጂ ይላል ኢብኑል ቀይም ረሂመሁላሁ ተዓላ في كتابه الداء والدواء። إذن بارك الله فيكم ወንጀል ጉዳት እንዳለው በአዱንያ ላይ ልናውቅ ይገባል ማለት ነው። طيب وما من شر وبلاء وفتنة إلا وسببه ذنوب العباد ومعاصيهم። ምንም አይነት ሸር፣ በላ፣ ችግር፣ ፈተና የለም የባሪያዎች አላህን ማመጽ ቢሆን እንጂ፣ የባሪያዎች ወንጀል ቢሆን እንጂ። وبعدهم عن الله ورسوله صلى الله عليه وسلم ከአላህና ከመልእክተኛው ያኒ መራቃቸው ቢሆን እንጂ ማለት ነው። طيب إذن ወላሂ ዛሬ ላይ በጣም በሚያሳዝን ሁኔታ ወንጀል ሁላችንም ዘንድ አንሷል። በፊት እንደ ከባድ ስናየው የነበረ ወንጀል ዛሬ እንደ ቀላል ነገር ማየታችን የሁላችንም ስራ ሆኗል፣ አላህ ያዘነለት ሲቀር። ምናልባት በፊት ስንፈጽመው በነበረው ወንጀል ሌት ተቀን ስናለቅስበት፣ ሌት ተቀን ኢስቲግፋር ስናደርግለት የነበረው ወንጀላችን ዛሬ ምንም ሳይመስለን በተደጋጋሚ እንሰራዋለን። ውሸቱ፣ ዝሙቱ፣ ስርቆቱ፣ ሐሜት፣ ዘፈን፣ ማታለል፣ ማጭበርበር፣ ሙስናው፣ ኧረ ስንቱ ሱብሃንአላህ። ጠይብ አዳፕት አድርገነዋል፣ ለምደነዋል። ምናልባት በፊት ያስለቅሰን ነበር፣ በፊት እንቅልፍ ነበር። አሁን ግን ለመድ ነው። ልክ ወንጀል ስንፈጽም አፍንጫችን ላይ ልክ እንዳረፈች ዝንብ ነው መቁጠር የያዝ ነው። ይህ ደግሞ የሙናፊቅ ባህሪ ነው። ከማ ቃለ ዓብደላህ ብን ዓባስ አው ዓብደላህ ብን መስዑድ إن المؤمن يرى ذنوبه كأنه قاعد تحت جبل يخاف أن يقع عليه وإن الفاجر يرى ذنوبه كذباب مر على أنفه። ዓብደላህ ብን መስዑድ አንድ አማኝ ትክክለኛ እምነት ያለው ሰው ወንጀሉን የሚመለከተው ልክ አንድ ተራራ ስር ተቀምጦ የኻፍ አየቃ ዐለይሂ ያ ተራራ በሱ ላይ እንዳይወድቅበት ይፈራል። ጠይብ አማኝ ልክ እንደዚህ ነው ወንጀልን የሚመለከተው። ወኢነል ፋጅረ አንድ ግን አመፀኛ ሰው የራ ዙኑበሁ ከዙባቢን መራ ዐላ አንፊሂ ልክ ባፍንጫው ስር እንዳለፈች ዝንብ ነው ወንጀልን የሚያየውና የሚቆጥረው ማለት ነው። ጠይብ እኛስ ከፋጅሮች ወይንስ ከአማኞች ወንጀል ላይ ስንወድቅ የሚሰማን ስሜት ምንድን ነው? ጠይብ ወላሂ ኡቅሲሙ ቢላሂ አለዚ ላ ኢላሃ ገይሩ ወንጀል ስትሰራ ማንኛውም ወንጀል ያንን ወንጀል ተከትሎ ትልቅ ጸጸት አለ፣ ትክክለኛ ኢማን ላለው ሰው። ጠይብ ተውበት ካላደረገ ወደ አላህ ካልተመለሰ በዱንያ ላይ ቅጣት ይቀምሳል። በወንጀል ነው ይህ ሁሉ የምናየው ነገር። ችግር የተባለ ሁሉ መነሻው ችግር ያኒ ወንጀል ነው። ወላሂ ኢብኑል ቀይም فالذنب إما يميت القلب أو يمرضه مرضا مخوفا። ወንጀል ወይ ቀልብን ይገላል ወይም ደግሞ በጣም በሚያስፈራ ሁኔታ ቀልብን ያሳምመዋል ይላሉ። ጠይብ ስለዚህ ወንጀል ስንሰራ ልናውቀው የሚገባው ነገር አሁን ባይመጣ እንኳ በህይወታችን ላይ ቶሎ ባይከሰትም እንኳ ወደፊት ግን በህይወታችን ላይ በጣም ብዙ ውጣ ውረዶች ይከሰታሉ። ጠይብ፣ ምናልባት የኔና ያንተ ወንጀል ከራሳችን አልፎ ለሀገር ይተርፋል። ዛሬ በሀገራችን ላይ የምናየው ጦርነቱ፣ ድርቁ፣ ግድያው፣ መፈናቀሉ፣ ወደ ራስህ ህይወትም ስትመጣ ደግሞ ድህነቱ፣ በሽታው፣ የዱንያ ውጣ ውረድ፣ ስራ ማጣትህ፣ ይህ ሁሉ ከወንጀላችን የመጣ ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር። አላሁ ስብሓነሁ ወተዓላ ነው ይህን ያለው። እናንተን የሚያገኛችሁ ማንኛውም ነገር በህይወታችንም ላይ በአገራችንም ላይ የምናየው ስቃይ ራሳችን በእጃችን ያመጣ ነው። ጠይብ፣ ይህ ሲያንሰን ነው። እንደ ወንጀላችን ብዛት ይህ ሲያንሰን ነው። ምክንያቱም አላሁ ስብሓነሁ ወተዓላ ከአሁን በፊት ከኛ በፊት ማለት ነው የነበሩትን ህዝቦች በወንጀላቸው ምክንያት በተለያየ ስቃይ በተለያየ ሁኔታ አላሁ ስብሓነሁ ወተዓላ ከምድር ላይ አጥፍቷቸዋል። ፈኩለን አኸዝና ቢዘንቢ ፈሚንሁም መን አርሰልና ዐለይሂ ሓሲባ ወሚንሁም መን አኸዘትሁ الصይሐ ወሚንሁም መን ኸሰፍና ብሂ الأርض ወሚንሁም መን አግረቅና ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን። ሁላቸውንም በወንጀላቸው ምክንያት ያዝናቸው ይላል አላሁ ጀለ ወዐላ። እነሱን በጠጠር ልክ የንፋስ ጠጠር ማለት ነው፣ በዚያ ያጠፋቸዋል፣ በጩኸት ያጠፋቸዋል፣ ምድርን ግልብጥ ያደረገባቸዋል እንደ ቂጣ፣ በባህር አስጥሞ ያጠፋቸው ህዝቦች አሉ። ግን ፈኩለን አኸዝና ቢዘንቢሂ ሁሉንም በወንጀሉ ምክንያት ያዝነው ነው አላሁ ጀለ ወዐላ ያለው። ስለዚህ ሁላችንም አላሁ ስብሓነሁ ወተዓላን ስናምፅ ከኛ ባለፈ በግል ህይወታችን ላይ ከሚመጣው ችግር ባለፈ አገርንም እያጠፋን እንደሆነ ልናውቅ ይገባል። የኔና ያንተ ወንጀል ተጠራቅሞ ጦሱ ለአገር እንደሚበቃ ልናውቅ ይገባል። ከማ ቃለ አቡል ዓሊያ መን ዓሰ አላህ ፊል አርድ ፈቀድ አፍሰደ ፊል አርድ፣ መን ዓሰ አላህ ፊል አርድ ፈቀድ አፍሰደ ፊል አርድ። ሱብሓነላህ። በምድር ላይ አላህን ያመፀ በምድር ላይ አጥፍቷል ይላሉ። ጥፋትን ፈጽሟል፣ ምድርን በማጥፋት ላይ እጁን አካቷል ማለት ነው። ይህ እንደ ሀገር የሚያስከትለው ችግር ነው። ጠይብ፣ በወንጀላችን ምክንያት እንደ ሀገር የሚከሰተው አሁን የምናየው ነገር ከሆነ በወንጀላችን ምክንያት በግል ህይወታችን ላይስ ምን ያጋጥመናል? አንድ ሰው ወንጀልን ሲፈጽም የአላህ ስብሓነሁ ወተዓላ ክልከላቶችን ሲዳፈር በግል ህይወታችን ላይ ምን ይከሰታል? ኢንሻአላህ እሱን ነው ዛሬ የተወሰነ ለመጥቀስ የፈለኩት። ሚን አታሪ ዙኑብ፣ ወንጀል ከሚያመጣው ተጽዕኖ ውስጥ አነሃ ቱዓሲሩ ልኡሙር፣ ነገራቶችን ታከብዳለች። ዱንያ እንዲከብድህ ታደርግብሃለች። ስራ ትሞክራለህ፣ አይሳካም። ትዳር ታስባለህ፣ አይሆንልህም። ወደ ውጭ ሀገር ለመሄድ process ትጀምራለህ፣ አይሳካም። ማንኛውም ነገር ትጀምራለህ፣ አይሆንልህም። በገባህበት ነገር ሁሉ ይከብድሃል። በዚህ በር ልግባ ስትል ተዘግቶ ታገኘዋለህ። እስኪ ደግሞ በዚህ በር ልውጣ ስትል ጠባብ ሆኖ ትመለሳለህ። እኔ አይደለሁም ያልኩት፣ አላሁ ስብሓነሁ ወተዓላ ነው። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንከ ወነሕሹሩሁ የውመል ቂያመቲ አዕማ።
ومن أعرض عن ذكري ከኔ ተግሳጽ ቁርአን ከሐዲስ እኔን ከመታዘዝ ችላ ያለ فإن له معيشة ضنكا ለሱ ጠባብ ህይወት አለት ይላል አላሁ ስብሓነሁ ወተዓላ። ضنكا ጭንቅ ያለ ህይወት፣ ህይወት እየተረበሸ ነው። ሁሉን ነገር ትሞክራለህ አይሳካም። ጠይብ ለማደግ ትሞክራለህ አይሳካም። ለመክበር ትሞክራለህ አይሳካም። ይህ ሁሉ ግን ወንጀልህ ምክንያት ነው። ጠይብ ሐታ ላንተ ቅርብ የምትለው አካል ለራሱ ይቀየርብሃል። ለኔ ጓደኛ ነው፣ ዘመድ ነው፣ ሐታ ሚስቴ ናት ያልካት ሚስትህ ትቀየርብሃለች። ከማ ቃለ ባዕዱ ሰለፍ ኢኒ ለአዕሲ ላሃ ፈአራ ዛሊከ ፊ ኹሉቂ ዳበቲ ወምራአቲ። ከሰለፎች አንዱ እኔ አላሁ ስብሓንሁ ወተዓላን አምጻለሁኝ ይላል። ግን አላህን ሳምጽ ወዳው የዛን የወንጀሌን ውጤት ወይ በሚስቴ ላይ ወይ በመጓጓዣ ላይ ይመለከታለሁ ይላል። መጓጓዣ ፈረስ ይጥላል፣ የራሰ ፈረስ። መኪና ካለህ አልነሳ ሊልህ ይችላል። ሚስትህ በማታውቀው ምክንያት ታኮርፋለች። ምናልባት ልጅህ ከመሬት ተነስቶ ሊሰርብህ ይችላል። ምናልባት ጎረቤትህ ያለ ምክንያት ሊያስቸግርህ ይችላል። ነገራቶች ይከብዱብሃል። ይህ ሚን አታሪ ዙኑብ፣ ይህ ከወንጀላችን ውጤት ነው። ጠይብ፣ ስለዚህ ማንኛውም ነገር ሞክራችሁ እምቢ የሚላችሁ ከሆነ፣ ማንኛውም መልካም ስራ ለመስራት አስባችሁ እምቢ የሚላችሁ ከሆነ ራሳችሁን ርቀታችሁን ለኩ። ጠይብ፣ በፊትም በኋላም በግራም በቀኝም አስበህ ሞክረህ በነገሩ ሁሉ ጥረህ ካልተሳካ፣ ሙሲባህ ከበዛ፣ ኪሳራህ ካየለ፣ በድርብርብ ችግር ውስጥህ ከተነካ ራስህን መርምር። ችግሩ ካንተ ነው። ከፈጠረህ አምላክ ምን ያህል እንደራክ ክፍተትህን ለካ ይላል። ጠይብ፣ ኢዘን ወንጀላችን ከሚያስከትልብን ነገር ውስጥ ባረከላሁ ፊኩም ምንድነው አልኩኝ? የመጀመሪያው ተዕሲሩ ልኡሙር። ጠይብ፣ እነሃ ቱዓሲሩ ልኡሙር፣ ነገራቶችን ታከብዳለች ማለት ነው። ናም። ሌላው ባረከላሁ ፊኩም ሚን አታሪ ዙኑብ፣ ወንጀላችን ከሚያመጣብን ጣጣ፣ ወንጀላችን ከሚያስከትልብን አደጋ መካከል እነሃ ተጅሩ ኢላ አምሳሊሃ፣ እሷ ወንጀል ማለት ነው ሌላን ወንጀል ትስባለች። ማንኛውም ወንጀል ጓደኛ አለው። በነገራችን ላይ ማንኛውም መልካም ስራ ስትሰሩ እሱን ተከትሎ ሌላ መልካም ስራ አላህ እንደሚያገራላችሁ ሁሉ አንድ ወንጀል ስትሰሩ ሌላ ወንጀል ተከትሎት ይመጣል። ከማ ቃለ ባዕዱ ሰለፍ ኢነ ሚን ተዋብ الحሰነة الحሰነة بعدها وإن من عقوبة السيئة السيئة بعدها أو معنى هذا الكلام። አንድ ሰው መልካም ስራ ሲሰራ አላህ ከሚያገራለት ነገር ሌላ መልካም ስራ አላህ ይጨምርለታል። አንድ ሰው ደግሞ የሆነ ወንጀል ሲሰራ አላህ እሱን ከሚቀጣበት ነገር ሌላ የወንጀል በር ይከፍትበታል። ጠይብ፣ ስለዚህ ባረከላሁ ፊኩም አንድ ወንጀል ስትሰራ ሌላ ወንጀል ተከትሎት ይመጣል። ይህ ሚን አሳሪ ዙኑብ። ምናልባት እንደ ቀላል በ group የተጀመረ ወሬ ቀስ በቀስ በውስጥ መስመር ትገባለህ። ቀስ በቀስ ትደውላለህ። ቀስ በቀስ ቪዲዮ ማውራት ትጀምራለህ። ቀስ በቀስ ፎቶ መላላክ ትጀምራለህ። ምናልባት አክረመኩም አላህ አልጋ ድረስ ሊደርስ ይችላል። እንደ ቀላል የተጀመረ ማለት ነው። ስለዚህ አንድ ወንጀል ስትጀምረው እየተለመደህ እየቀለለህ ነው የሚሄደው፣ እየጣፈጠ አንዱ ወንጀል ሌላውን እየሳበ ሐታ ወንጀል መሆኑ ጭምር እየተረሳ ይመጣል። በፊት ሳትለምደው በፊት እንደ ተራራ ስታየው የነበረ ወንጀል ነገር ግን ስትለምደው የዕለት ከዕለት ተግባርህ ሲሆን normal ይሆናል።
ጠይብ፣ ቀልብህ ይሞትና የሐላልና የሐራም ድንበሩ ለራሱ ይጠፋብሃል። ጠይብ፣ ቀልብህን ይገለዋል ወንጀል። ከማ ቃለ ዓብደላህ ብን ሙባረክ ረአይቱ الذنوب تميت القلوب وقد يورث الذل إدمانها وترك الذنوب حياة القلوب وخير لنفسك عصيانها። ዓብደላህ ብን ሙባረክ ረአይቱ الذنوب ወንጀልን አየሁኝ አለ። تميت القلوب ቀልብን ስትገድል ወንጀልን ተመለከትኳት። وقد يورث الذل إدمانها وقد يورث ሲያወርስ ተመለከትኩኝ الذل ውርደትን إدمانها ወንጀልን ማዘውተር ደግሞ ሰውየውን ውርደት ሲያለባብስ ውርደት ሲያከናንበው ተመለከትኩኝ። وترك الذنوب حياة القلوب ወንጀልን መተው ለቀልብ ህይወት ነው። وخير لنفسك عصيانها ለራስህ ደግሞ የሚሻለው ነፍስህን ከወንጀል መጠበቅ ነው ይላሉ አብደላህ እብን ሙባረክ። ጠይብ፣ ስለዚህ ሁለተኛው من آثار الذنوب أنها تجر إلى أمثالها። ሁለተኛው ወንጀል ከሚያመጣብን ጣጣ ውስጥ ምንድን ነው? ሌላን ወንጀል ትስብብናለች፣ ሌላውን ትጠራብናለች ማለት ነው። ናም። ሌላው ومن آثار الذنوب ወንጀል ከሚያስከትለው ሶስተኛው ጉዳይ ነቅሱል ኢማን፣ ኢማን መቀነስ፣ ኢማናችን ይቀንሳል። ይህ ከማንም አይወገድም፣ ሐቅ ነው። በል ሚን ዐቂደቲ አህሊ ሱነቲ ወልጀማዓ ምንድን ነው? አነ ልኢማን ቀውሉን ወዐመሉን ወእዕቲቃዱን ወአነሁ የዚዱ ቢጣዓ ወየንቁሱ ቢልመዕሲያ። ሚን ዐቂደቲ አህሊ ሱነቲ ወልጀማዓ ይህ ነው። ኢማን የሚባለው ነገር ንግግር ነው፣ ተግባር ነው፣ እምነት ነው። አላህን በመታዘዝ ይጨምራል። ወከዛሊክ አላሁ ስብሓነሁ ወተዓላን በማመፅ ደግሞ ይቀንሳል። ስለዚህ ወንጀል ስትሰራ ኢማንህ ይቀንሳል። ጠይብ፣ ረሱሉ ዓለይሂ ሰላቱ ወሰላም ፊል ሐዲስ ሰሒህ إن المؤمن إذا أذنب ذنبا كانت نكتة سوداء في قلبه فإن تاب ونزع واستغفر صقل قلبه منه وإن زاد زادت። ረሱሉ ዓለይሂ ሰላቱ ወሰላም አንድ ሙእሚን የሆነ ወንጀል ሲሰራ ቀልቡ ላይ የሆነች ጥቁር ነገር አላህ ስብሓነሁ ወተዓላ ያኒ ኑክታ ጥቁር ነገር ታርፍበታለች ማለት ነው። ያው ቀልባችን ነጭ ንጹህ ልክ እንደ ሶፍት ሰቡት። ከዛ ወንጀል ሲሰራ ቀልቡ ላይ የሆነ ነገር ያርፋል። ወንጀል እየበዛ በመጣ ቁጥር ያ ነገር እየጨመረ እየጨመረ ይመጣል። ግን ተውበት ካደረገ ኢስቲግፋር ካደረገ ሰቂለ ቀልቡሁ ሚን ቀልቡ ከዛ ነገር ይጠራል። ካልሆነ ግን ከጨመረ አላሁ ስብሓነሁ ወተዓላ ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ቀልባቸውን አላሁ ስብሓነሁ ወተዓላ ያኒ ራን አደነደነባቸው ሲሰሩት በነበረው ወንጀል ማለት ነው። ወንጀል ባበዛህ ቁጥር ቀልብህ እየደነደነ እየደረቀ እየደረቀ ይመጣል። ቀልብህን ደግሞ አላሁ ስብሓነሁ ወተዓላ ካደረቀብህ ቀልብህ ከደነደነ ሶላት ይከብድሃል፣ ዚክር ማድረጉን ይይዝብሃል፣ ቁርአን መግለጡን እንደ ተራራ መውጣት ይሆንብሃል። የሌይል ሰላት እነሳለሁ ብለህ alarm ትቀጥራለህ። ጠዋት ራስህን 12 ሰዓት ላይ ታገኘዋለህ። ሱብሓነላህ። መልካም ስራ ለመስራት ትሞክራለህ፣ አይሆንልህ። ቀልብህ ደርቋል በወንጀል ምክንያት። ለዛ እኮ ነው ወደ ሐሰኑል በስሪ የሆነ ሰው መጣና يا أبا سعيد إني قد حرمت الصلاة بالليل፣ የአባ ሰዒድ ሆይ እኔ በሌይል ሰላት መስገድን ተከልክያለሁኝ፣ መስገድ አልቻልኩም፣ ምንድነው ችግሩ ብሎ ጠየቃቸው ሐሰኑል በስሪ። ምን አሉት? አንተ ረጁሉን ቀድ ቀየደትከ ዙኑቡክ፣ አንተ እኮ ወንጀልህ ያሰረችህ የሆንክ ሰው ነህ። ወንጀልህ አስሮሃል። ሌይል እንዳትነሳ ያደረገህ ወንጀልህ ነው። ወላሂ ወንጀል ያስራል። ወንጀል እስር ቤት ነው። ብዙ መልካም ነገር መስራት እየፈለክ እንዳትሰራ ያስራል። ብር እያለህ ሰደቃ ለመስጠት እጅህን ይይዝብሃል። መስጂዱ ቤትህ ስር ሆኖ አዛን እየሰማህ ጀማዓ አትሰግድም። ከዚህ ከፍ ሲልም ጁምዓም አትሰግድም። ጠይብ እዛ እኮ ነው ረሱሉ ዓለይሂ ሰላቱ ወሰላም አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ አላ ወሂየ አልቀልቡ። ረሱሉ ዓለይሂ ሰላቱ ወሰላም በሰውነታችን ውስጥ የሆነች ቁራጭ ስጋ አለች ይላሉ። እሷ ከተስተካከለች ሰውነት በሙሉ ይስተካከላል። እሷ ከተበላሸች ደግሞ ሰውነት በአጠቃላይ ይበላሻል። አላ ወሂየ አልቀልብ፣ ይህች ደግሞ ቀልብ ናት ይላሉ ረሱል ዓለይሂ ሰላቱ ወሰላም። ጠይብ ስለዚህ ወንጀል ሌላው ሶስተኛው ከሚያስከትልብን ነገር ውስጥ ኢማናችን መቀነሱ በዋነኝነት የሚጠቀስ ነው ማለት ነው። ናም ሌላው ባረከላሁ ፊኩም ወሚን አታሪ ዙኑቢ ወልመዓሲ፣ ወንጀል ከሚያመጣብን በህይወታችን ላይ ዱንያ ላይ ስንኖር ከሚያስከትልብን ሌላው ሕርማኑ ሪዝቅ። ሱብሓነላህ፣ ሪዝቅን ማጣት፣ የሪዝቅ ማነስ። ሕርማኑ ሪዝቂ ዐላ ቅስመይኒ፣ አንድ ሰው በወንጀሉ ምክንያት ሪዝቅን ያጣል ስንል፣ አላህ ስብሓነሁ ወተዓላ የጻፈለትን ሪዝቅ ያጣል ስንል ሁለት አይነት ነው። ሕርማኑሁ አስለን ወውጁደን። የመጀመሪያው ሪዝቅ ያጣል ሲባል፣ ወንጀል ሪዝቅን ይከለክላል ሲባል ሙሉ በሙሉ አለማግኘቱ ሪዝቅ። እንዳልኳችሁ ለመስራት ይሞክራል፣ ይጥራል፣ በቃ ለስኬት ሊያደርሰው የሚችል ነገር ሁሉ ያደርጋል፣ ይለፋል። ወመዐ ዛሊከ አላህን ያምጻል። ግን በፍጹም ስኬት ደረጃ አይደርስም። በፍጹም አንድ ይህ ነው። ሁለተኛ ሕርማኑሁ በረከተን ወኑራን፣ በወንጀሉ ምክንያት ደግሞ በረካን ሊያጣ ይችላል። የገንዘቡን በረካ ይሰራል፣ ምናልባት በወር በሚሊዮን ሊያገኝ ይችላል። ጠይብ በቀን በመቶ ሺዎች ሊያተርፍ ይችላል። ግን የት እንደሚገባ አያውቀውም። ይሰራል፣ ይለፋል፣ የት ነው የሚገባው? ወኑራን ኑር ለራሱ አይኖረውም። ይለብሳል፣ አያምርበትም። ቤት ይሰራል፣ አያምርበትም። ጠይብ ስለዚህ account ላይ በሚሊዮን እያለህ በረካ ካጣ ለምን እንደምትዋጣው የት እንደገባ ምን እንደገዛህበት ሳታውቀው ትኖራለህ ማለት ነው። ወይም ደግሞ የመጀመሪያው ላይ ሙሉ ለሙሉ ሪዝቅን ትከለከላለህ ማለት ነው በወንጀልህ ምክንያት። ረሱል ዓለይሂ ሰላቱ ወሰላም ከማ ጃአ ሚን ሐዲስ الصحيح إن العبد ليحرم الرزق بذنب يصيبه። ረሱል ዓለይሂ ሰላቱ ወሰላም አንድ ባሪያ በሚሰራት አንዱት ወንጀል ምክንያት ሪዝቅን ይከለከላል አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ ሹፉ። ለዛም ነው ኢብኑል ቀይም ረሂመሁላህ አዳ ወደዋ ይህንኑ የሚሉት أنها تزيل النعم وتحل النقم فما زالت عن العبد نعمة إلا بذنب ولا حلت به نقمة إلا بذنب ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ في كتابه الداء والدواء። ወንጀል ጸጋዎችን ታስወግዳለች። አላህ በአንተ ላይ የዋለልህን ጸጋ እንድትጠፋ ያደርግብሃል። አላህ ችግርን ታመጣለች አሉ ሼኹ። فما زالت عن العبد نعمة إلا بذنب፣ ከአንድ ባሪያ ላይ አንዲት ኒዕማ አልተወገደችም በወንጀሉ ምክንያት ቢሆን እንጂ። ወላ ሐለት ቢሂ ኒቅመቱን ኢላ ቢዘንቢ፣ በአንድ ባሪያ ላይ ደግሞ ችግር አትመጣም በወንጀሉ ምክንያት ቢሆን እንጂ በሰራኸው። ጠይብ፣ ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዕፉ ዐን ከሲር። ጠይብ፣ ማንኛውም የሚያጋጥመን ሙሲባ፣ ውጣ ውረድ፣ ችግር፣ ድህነት፣ በሽታ በወንጀላችን ምክንያት ነው። ከማ ቃለ ዓሊይ ብኑ አቢ ጣሊብ ማ ነዘለ በላኡን ኢላ ቢዘንቢን ወላ ሩፊዐ ኢላ ቢተውባ። ምንም አይነት በላ አልወረደም በወንጀል ቢሆን እንጂ፣ ያ ደግሞ አይነሳም በተውበት ቢሆን እንጂ። ሱብሓነላህ። ስለዚህ ወንጀል ሪዝቅን ይከለክላል፣ ሪዝቃችሁን ያጠብባችኋል። እየለፋችሁ ብዙ እየጣራችሁ ብዙ ገቢ እያገኛችሁ ደግሞ በረካ ታጣላችሁ። ሐታ ወላህ አላህ ላንተ ጽፎልህ የነበረውን ሪዝቅ በወንጀል ምክንያት ታጠዋለህ። ጠይብ፣ አላህ ላንተ ጽፎልህ ነበር። ጠይብ፣ በነገራችን ላይ አላህ ለእኛ መልካም ይውላል፣ ግን ያንን መልካም የዋለውን ነገር ራሳችንን የምንቀይረው። ከማ ቃለ ጀለ ወዐላ ذلك بأن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم كما في سورة الأنفال። طيب፣ አላህ ስብሓነሁ ወተዓላ በባሪያ ላይ የዋለውን ጸጋ አይቀይርም፣ አይለውጥም። እንደ ህፃን ልጅ ከሰጠህ በኋላ በላንጣ ትቼዋለሁ አይልህም አላህ፣ ግን ራስህ ትቀይረዋለህ። ጠይብ፣ አላህ ስብሓነሁ ወተዓላ ለአንተ መልካም ጽፎልህ በደስታ ሊያኖርህ ሀብታም ሊያደርግህ ጽፎልህ፣ አንተ ግን በወንጀልህ ምክንያት አይ ድህነትን ነው የምፈልገው ደስታን አልፈልግም ብለህ ራስህ ትቀይራለህ። ከማ ጃአ ፊ ባዕድ አልአታር አልኢላሂያ አላህ ስብሓነሁ ወተዓላ ወዒዘቲ ወጀላሊ ላ የኩኑ ዓብዱን ሚን ዓቢዲ ዐላ ማ ኡሒብ ثم ينتقل عنه إلى ما أكره إلا انتقلت له مما يحب إلى ما يكره ولا يكون عبد من عبيدي على ما أكره فينتقل عنه إلى ما أحب إلا انتقلت له مما يكره إلى ما يحب። الله سبحانه وتعالى وعزتي وجلالي በክብሬ በልቅና ይሁንብኝ ይላል አላህ። ላ የኩኑ ዓብዱን ሚን ዓቢዲ አንድ ባሪያ ከኔ ባሪያ የሆነ አንድ ባሪያ አይሆንም ዓላ ማ ኡሒቡ እኔ በምወደው ሁኔታ ላይ እኮ አይሆንም ማለት አላህ በሚወደው በኢስቲቃማ ላይ በዲን ላይ ማሻ አላህ እዛ ላይ ነበረ። ثم ينتقل عنه إلى ما أكره እኔ ከምወደው ደግሞ ወደ እኔ ወደምጠላው ወደዛ ቦታ አይሄድም። ኢላ እንተቀልቱ ለሁ ሚማ ዩሒቡ ኢላ ማ የክረሁ። ሱብሓነላህ፣ እኔ ለዛ ባሪያ እሱ ከሚወደው ነገር ተነስቼ ወደሱ ወደሚጠላው አመጣዋለሁ ይላል ባሪያውን። ሱብሓነላህ። ወላ የኩኑ ዐብዱን ሚን ዐቢዲ አላ ማ አክረህ። በዚህ በተቃራኒው ደግሞ አንድ ባሪያዬ እኔ በምጠላው ቦታ ላይ አይገኝም፣ እኔ በምጠላው ሁኔታ ላይ አይሆንም። ፈየንተቂሉ ዐንሁ ከዛ ከንሱ የሚቀየር የሚንቀሳቀስ አይሆንም። ኢላ ማ ኡሒቡ እኔ ወደምወደው ነገር ወንጀል ላይ ነበረ፣ አላህን በማመጽ ላይ ነበር። ከዛ ወደ መልካም ነገር ከመጣ ኢላ እንተቀልቱ ለሁ ሚማ የክረሁ ኢላ ማ ዩሒቡ እሱ ከሚጠላው ወደሚወደው ነገር እመጣለታለሁ ይላል። ምን ማለት ነው? እኛ አላህ በሚወደው ነገር ላይ እስከዘወተርን ድረስ አላህ ለኛ የሚጠቅመንን ወከዛሊከ እኛ የምንወደውን ነገር አላህ ያደርግልናል። በተቃራኒው ደግሞ አላህ በሚጠላው ነገር ላይ እስከዘወተርን ድረስ ደግሞ በህይወታችን ላይ የምንጠላውን ነገር አላህ ያመጣብናል። ጠይብ፣ ስለዚህ ወንጀል ሪዝቅን ያጠባል፣ ኒዕማን ያነሳል፣ የአላህን ቁጣ በእኛ ላይ ያመጣል። ሪዝቃችንን የምናጠበው ራሳችን ነን።
ስራ ጠፍቶ አይደለም፣ ብሩ በረካቶ አይደለም። በረካ ያጣው የኛ ወንጀል ምክንያት ዑምራችን የኛ ወንጀል ምክንያት በብሩ ላይ በረካ እንዳያደርግ አደረገ። ነገር ግን አሉ አሁንም አላህን የሚፈሩ ሰዎች በ5,000 ብር በ10,000 ብር ደሞዝ ትዳር የሚመሩ ብዙ ናቸው። ጠይብ ልጆችን እያሳደጉ ቤት ተከራይተው ከዚሁ ላይ ልጆቻቸውን እየከፈሉ እያስተማሩ እሰቡት፣ እንዴት ነው ሊበቃ የሚችለው? ግን አላህ በረካ ያደርግላቸዋል። ኢዘን ወንጀል የአላህ ስብሓነሁ ወተዓላ ኒዕማ ከኛ ላይ እንዲነሳ ያደርጋል። የአላህ ስብሓነሁ ወተዓላ ቁጣ ደግሞ እንዲወርድብን ያደርጋል። ኢዛ ኩንተ ፊ ኒዕመቲን ፈርዓሃ ፈኢነ الذኑበ ቱዚሉ الኒዓም ወሁጥሃ ቢጣዓቲ ረቢል ዒባዲ ፈረቡ ልዒባዲ ሰሪዑ الኒቀም ወኢያከ ወالظልመ መህመ እስተጣዕተ ፈظልሙ ልዒባዲ ሸዲዱ ልወኸም ወሳፊር ቢቀልቢከ በይነ ልወራ ሊቱብሲረ አታረ መን ቀድ ዘለም قاله ابن القيم في كتابه الداء والدواء. طيب إذا كنت في نعمة فرعها، أنت نعمة ላይ ከሆንክ ያለኸው ጥሩ ህይወት ላይ ከሆንክ ያለኸው ፈርዓሃ ያችን ህይወት ጠብቃት፣ አላህን እያመሰገንክ ያለህበትን ጸጋ እወቅ። ፈኢነ الذኑበ ቱዚሉ الኒዓም ወንጀል የሚባለው ነገር የአላሁ ስብሓነሁ ወተዓላን ጸጋ ታስወግዳለች። ጠይብ ስለዚህ ባረከላሁ ፊኩም በወንጀላችን ምክንያት ራሳችን ሪዝቃችንን ልናጠብ አይገባም ማለት ነው። ሌላው ባረከላሁ ፊኩም ወሚን አታሪ الذኑብ ወልመዓሲ ወንጀል በህይወታችን ላይ ከሚያስከትለው ነገር ውስጥ ሌላው አልቡግዱ ፊ ቁሉቢል ኸልቅ። ሱብሓነላህ፣ አላሁ አክበር። ወንጀል በህይወታችን ላይ ከሚያስከትለው ነገር ውስጥ ሰዎች ዘንድ እንድንጠላ ያደርገናል። ሰዎች እንዲጠሉን፣ ሰዎች ለኛ መጥፎ የሆነ አመለካከት እንዲኖራቸው፣ ምንም ያክል ብናምር፣ ምንም ያክል ብንለብስ ሲያዩን ግን ይጠሉናል። ታውቃላችሁ፣ ሰዎች ዘንድ መወደድ የአላሁ ስብሓነሁ ወተዓላ ሪዝቅ ነው። ሰዎች ዘንድ ተቀባይነት ማግኘት የአላሁ ስብሓነሁ ወተዓላ ስጦታ ነው። ወንጀል ይህን ነገር ይከለክላል። አንዳንድ ሰዎች አላያችሁም? ምንም አላደረጉልንም፣ ምንም ጠይብ። ነገር ግን እንዲሁ አንድ ጊዜ ብቻ አይተናቸው እንወዳቸዋለን። ስለ እነሱ መልካምነት እናወራለን። ለምንድን ነው? አንዳንዶች ደግሞ በቻሉት አቅም እኛን ለመቅረብ ይሞክራሉ። በቻሉት አቅም መልካም ነገር ለማድረግ ይሞክራሉ። ግን ልናያቸው አንፈልግም። አይደለም ስለ እነሱ መልካምነት ልናወራ ይቅርና ልናያቸው ሁሉ አንፈልግም። ለምንድን ነው? በወንጀሉ ምክንያት ነው። ምናልባት መስጊድ ሲመጣ አላህን የሚያመልክ ሊመስል ይችላል፣ ዛኪር ሊመስል ይችላል። ግን ትጠለዋለህ። ለምን? ብቻውን ሲሆን የሚዳፈረው ወንጀል አለ። ኢዛ ኸለው ቢመሐሪሚላሂ እንተሐኩሃ ረሱል ዓለይሂ ሰላቱ ወሰላም እንደገለጿቸው ብቻቸውን በሆኑ ጊዜ የአላህ ስብሓነሁ ወተዓላን ክልከላቶች ይዳፈራሉ። ግን ምንም ያክል ቢያስመስሉም ልትወዳቸው አትችልም። እነዛ ግን ምንም ያክል መጥፎ ሰው ቢመስሉህም እንኳ ስለ ሰዎች ስለነሱ መጥፎ ቢያወራህም እንኳ አላህ ካስወደደው ያን ሰው ምንም ማድረግ አትችልም፣ ትወደዋለህ። ጠይብ ምክንያቱም አላህ ነው ያወጀው ሚን ፈውቂ ሰብዒ ሰማዋት ከሰባት ሰማይ በላይ አላሁ ስብሓነሁ ወተዓላ በሐዲስ ላይ እንደመጣው إن الله إذا أحب عبدا دعا جبريل فقال إني أحب فلانا فأحبه። አላሁ ስብሓነሁ ወተዓላ የሆነን ባሪያ ሲወደው ጅብሪልን ይጠራና ያ ጅብሪል እኔ ገሌን የገሌ ልጅ ወድጄዋለሁና ውደድልኝ ይለዋል። ሱብሓነላህ። ፈዩሒብሁ ጅብሪል፣ ጅብሪል ዓለይሂ ሰላም ያንን ባሪያ ይወደዋል። ثم ينادي في السماء فيقول إن الله يحب فلانا فأحبوه። ጅብሪል ዓለይሂ ሰላም የሰማይ ሰዎችን አሁንም ይጣራል። አላህ እገሌ የገሌ ልጅ እኮ አላህ ወዶታልና እናንተም ውደዱት ይባላል።
ሱብሓነላህ። ፈዩሒቡሁ አህሉ ሰማእ፣ የሰማይ ባልተቤቶች መላኢካዎች ይወዱታል። ثم يوضع له القبول في الأرض፣ ከዛ በምድር ላይ ተሰሚነት ያገኛል ማለት ነው። ንግግሩ ይጣፍጣል ማለት ነው። ምክሩ ማሻአላህ ነው ማለት ነው። ገና ስታየው ታከብረዋለህ ማለት ነው። ስታየው ኑር አለው ማለት ነው። ፊቱ ላይ አታሩ ذኑብ ፊቱ ላይ አይታይም። ለምን? አላህ ወዶታል፣ መላኢካዎች ወደውታል። طيب ግን በተቃራኒው وإذا أبغض عبدا دعا جبريل فقال يا جبريل إني أبغض فلانا فأبغضه። ጅብሪል ሆይ እኔ ገሌን የገሌ ልጅ ጠልቼዋለሁና ጥላው። فيبغضه جبريل፣ ጅብሪል عليه السلام ይጠላዋል ይህንን ባሪያ። ثم ينادي في أهل السماء إن الله يبغض فلانا فأبغضوه። ከዛ በኋላ ጅብሪል عليه السلام አሁንም ለሰማይ ባልተቤቶች ይናገራል። አላህ እገሌ እገሌ የሚባለን ሰው ጠልቶታልና ጥሉት። فيبغضونه፣ ከዛ መላኢካዎች ይጠሉታል ይህንን ሰው። ثم توضع له البغضاء في الأرض፣ ከዛ ለዛ ሰው ምድር ላይ መጠላትን አላህ سبحانه وتعالى ያስፋፋበታል። ሰዎች ስለሱ መልካም ማውራት አይወዱም። ምንም ያክል መልካም ቢሰራ ደስ አይላቸው። ለምን? አላሁ ስብሓነሁ ወተዓላ ክልከላቶችን ተዳፍሯል፣ አላህን አምጿል። ስለዚህ መወደድን ይከለክልሃል፣ ሰዎች ዘንድ እንድትጠላ ያደርግሃል። ሐቂቃ ወንጀል ኑር ይገፋል፣ ቆዳን ያጠቁራል፣ ጠይብ ዝናህ ይከስማል። ከሰለፎች አንዱ ወላሂ እኔ ወንጀል በሰራሁ ቁጥር መስታወት ፊት ቁሜ ፊቴ ተቀየረ አልተቀየረ፣ ፊቴ ጠቆረ አልጠቆረ፣ ከሳሁ አልከሳሁ ብዬ እመለከት ነበር ይላል። እናንተም መመልከት ትችላላችሁ። የምታዩት ነገር ነው። ሰው እንዲነግርህ አትጠብቅ። ወንጀል ሰርተህ ፊትን በመስታወት ተመልከት። ኑርህ ረግፎ ነው የምታየው። ቆዳህ ጠቁሮ ነው የምታየው። ዓይንህ ቀልቶ ነው የምታየው። ጠይብ ሐቂቃ ሰዎች ዘንድም ስትመጣ ልክ እንደዚሁ አንዳንዴ ምናልባት ያንተን ወንጀል መስራት ሰው የነገራቸው ይመስላል። አንተ እኮ ተደብቀህ ነው የሰራው። ግን እነሱ ስብሰባ ስትገባ ከነሱ ጋር ስትመጣ ለአንተ ያላቸው አመለካከት ጥሩ አይደለም። መልካም እያወራቸው መጥፎ ያወሩሃል። ጠይብ ያከብርህ የነበረው ይንቅሃል። ያ ይፈራህ የነበረው ይደፍርሃል። ያወድስህ ሲሰቅልህ የነበረው ይሰርብሃል። ከፍ ያደርግህ የነበረው ያዋርድሃል። ምናልባት ይከተል የነበረው ይሸሻል። ሐታ በቻናልህ ሁሉ ሊፍት ሊበዛ ይችላል። አላህን ለአላህ ዲን አስተምራለሁ ብለህ ምክንያቱም አላህ ይነግራቸዋል። ሱብሃንአላህ ሱብሃንአላህ። የአንድ ሰው ሞገስ ምናልባት ሲወርድ፣ ዝናው ክብሩ ድንገት ሲረፍ፣ ወከዛሊከ ሰው ዘንድ ያለው ከበሬታ ተሰሚነቱ ተወዳጅነቱ ከቀነሰ ምናልባት በወንጀሉ ምክንያት ሊሆን ይችላል። ጠይብ ወላሂ ወንጀለኛ ሰው በሰው አይን ገለባ ነው። ቢናገር አይደመጥ፣ ቢመክር የሚሰማው የለ፣ የሱ ዳዕዋ ከልብ አይገባ፣ ይለፈልፋል፣ ያወራል። ጠይብ ግን ቀልብ ጋር አይገባም። አላህ ይጠብቀን። አላህ ለፍላፊዎች እንዳያደርገን። አላህ المستعان። አላህ ይድረስልን። ነዓም አንድ የመጨረሻ ሚን አታሪ ዙኑቢ ወልመዓሲ ጠቅሻ አቆማለሁኝ። ወሚን አታሪ ዙኑቢ ወልመዓሲ ሌላው ወንጀላችን ከሚያመጣብን ዱንያ ላይ ከሚያስከትልብን ነገር ውስጥ ኒስያኑል ዒልሚ፣ ዒልምን መርሳት። ዒልምን ይረሳል። ዒልም አይገራለትም። አላህ ስብሓነሁ ወተዓላ ወተቁላህ ወዩዓሊሙኩሙላህ ከማ ፊ ሱረት አልበቀራ፣ አላህን ፍሩ፣ አላህ ያስተምራችኋል፣ አላህ ያሳውቃችኋል፣ የዒልምን በር አላህ ይከፍትላችኋል ብሏል። በተቃራኒው ደግሞ አላህን ማመፅ የዕልም በር እንዲዘጋብህ፣ ዒልም እንዳይገራልህ ትሆናለህ። ምናልባት ቁርአን ለማክተም 2 ዓመት 3 ዓመት ይፈጅብሃል። ነገር ግን በንጹህ ልብ ከወንጀል ጠርተህ ያ ረብ ወደ አንተ ተመልሻለሁ፣ ያ ረብ ወንጀለኛ ነኝ፣ ከዚህ በኋላ ወደዛ ወንጀል አልመለስም ብለህ ከገባህ ቢበዛ 6 ወር ነው ቁርአን የሚያታግለህ እንዳዲስ ከሆንክ። ግን ከዛ በላይ የሚቆይህ ከሆነ ራስን ወንጀልህን ፈትሽ፣ ርቀትህን ለካ፣ ከአላህ ጋር ያለህን relation ተመልከት፣ ግንኙነትህ ምን ይመስላል። ስለዚህ ሌላው ወንጀል ከሚያስከትልብን ነገር ውስጥ نسيان العلم፣ ዒልምን መርሳት። طيب ወይ ደግሞ የዒልም በር መዘጋቱ፣ ወይ ያወቅከውን ትረሳለህ ወይም ደግሞ ዒልም አይገራልህ። ከሰለፎች አንዱ ወላሂ አንድ ጊዜ ሐራም የሆነን እይታ ተመለከትኩኝ አለ። ተመልከቱ፣ ከሷሊሆች ጋር ነው ያለው። ከዛ فقال لي أحد الصالحين أتنظر إلى الحرام والله لتجدن غبه ولو بعد حين فقال نسيت القرآن بعد 40 سنة። الله المستعان። አንዲትን ሐራም ተመለከትኩኝ አለ። ሰለፎች ናቸው። የዛን ጊዜ ሐራም የሚባለው ምናልባት ዛሬ ኒቃብ ለብሳለች የምትለው አለባበስ የዛን ጊዜ ሐራም የሚባለው ብለህ ማሰብ ትችላለህ። ምናልባት ዛሬ ላይ የአንዳንድ እህቶች አለባበስ ትክክል ነው ብለን የምናስበው በሰለፎች ዘንድ አሰዳቢ፣ ሸሪዓውን ያልጠበቀ አለባበስ የሚባል ነበር። እና ሐራም እይታን ተመለከትኩኝና ከሰለፉ ከኔ ጋር የነበረው አንድ ሳሊሕ ሰው أتنظر إلى الحرام፣ ሐራም ነገር ትመለከታለህ እንዴ? والله لتجدن غبه ولو بعد حين፣ ወላሂ የእሱን ውጤት ከጊዜ በኋላም ቢሆን ታገኘዋለህ አለኝ አለ። فنسيت القرآن بعد 40 سنة፣ ከ40 ዓመት በኋላ ቁርአንን እንዳልነበር አድርጌ ረሳሁት አለ። ያ የወንጀል ውጤቱ። ሱብሓነላህ። እኛስ ስንቱን ነው የምናየው? ሱብሓነላህ ሱብሓነላህ። አላህ ይስጥር፣ አላህ ይሰትር። ወላሂ እንደው ሌላው ይቅርና ዜና አንባቢ ተብላ ዛሬ የምትመጣው ቲቪ ላይ ከፍተን የምናያት ሴት الله المستعان ብቻ። እና ዒልምን እንድንረሳ ያደርጋል ማለት ነው ወንጀል። طيب ዒልምን ያከብድብናል። كما قال ኢማሙ ሻፊዒ ናቸው አይደለ? ዒልም ከበዳቸውና ከዛ በግጥማቸው ላይ شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى للعاصي። ኢማሙ ሻፊዒ ዒልም በጣም ከበደኝ አለው፣ መሐፈዝ ከበደኝ እና ወኪዕ ወደ ሸይኼ ወኪዕ ብኑ ጀራህ ወደሱ ስሞታ አቀረብኩኝ አሉ። ወኪዕ ብኑ ጀራህ በጣም አላህን የሚፈራ ሰው ነበረ። በግጥሙ ታውቁታላችሁ ይመስለኛል። أحب الصالحين ولست منهم لعلي أن أنال بهم الشفاعة وأكره من تجارته المعاصي ولو كنا سواء في البضاعة። ይህ የኢማሙ ሻፊዒ ሸይኽ ግጥም ነበር፣ ታውቁታላችሁ። ከዛ በኋላ ኢማሙ አሕመድ ለዚህ ግጥም ነበር መልስ የሰጡት። በጣም يعني يعجبني يعني ወኪዕ ብኑ ጀራህ أحب الصالحين ደጋጎችን እወዳለሁ፣ ولست منهم ግን ከነሱ አይደለሁም ይላሉ በግጥማቸው ላይ። لعلي أن أنال بهم شفاعة ምናልባት እነሱን በመውደዴ ሸፋዓን አገኝ ይሆናል ይላሉ። وأكره من تجارته المعاصي ከወንጀል ጋር የሚተዳደርን ከወንጀል ጋር የሚኗኗርን ሰው እጠላለሁኝ። ولو كنا سواء في البضاعة ምንም እንኳ እኩል ብንሆን ይላሉ። እኔም ወንጀለኛ በሆን ግን ወንጀለኛን እጠላለሁ እያሉ ይገጥሙ ነበረ። ወኪዕ ብኑ ጀራህ የኢማሙ ሻፊዒ ተማሪ። ኢማሙ አሕመድ ለዚህ ግጥማቸው ነበር ምላሽ የሰጣቸው። تحب الصالحين وأنت منهم رفيق القوم يلحق بالجماعة وتكره من بضاعته المعاصي حماك الله من تلك البضاعة። አላየሃል። ወደ ርዕሳችን ስንመለስ ኢማሙ ሻፊዒ رحمه الله تعالى የዕልም يعني በጣም ሲከብደኝ ሒፍዝ ሲከብደኝ ለወኪዕ ለሼኺ ስሞታ አቀረብኩኝ አለው።
መሐፈዝ ከበደኝ፣ ዒልም ከበደኝ ብዬ ነገርኳቸው አሉ። ከዛስ ምንድን ነው ያለው? فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى للعاصي። فأرشدني ጠቆመኝ፣ إلى ترك المعاصي ወንጀልን ወደ መተው ማለት ነው። ወንጀልን ተው። ለምን? وأخبرني بأن العلم نور ዒልም የሚባለው እኮ ብርሃን ነው። ونور الله لا يهدى للعاصي የአላሁ ስብሓነሁ ወተዓላ ብርሃን ደግሞ ለወንጀለኛ አይሰጥም። እሳትና ውሃ አብሮ አይሆንም፣ በፍጹም አይሆንም። እሳትና ውሃ፣ ዒልምና ወንጀል አብረው አይሄዱም። ጠይብ፣ ስለዚህ ባረከላሁ ፊኩም። ሌላው ወንጀል ከሚያስከትለው ነገር ውስጥ ይህንን አምስተኛ ስድስተኛ ላይ እየጠቀስኩት አለ ማለት ነው። እሱም ንስያኑል ዒልሚ ዒልምን እንድንረሳ ያደርጋል ማለት ነው። ኢዘን ባረከላሁ ፊኩም። ስለዚህ ወንጀል የችግሮች ሁሉ መፍለቂያ ነው፣ የችግሮች ሁሉ መካመቻ ነው። የዱንያ ውጣ ውረድ በወንጀል ምክንያት ነው ካልን አልሐምዱሊላህ። በዚህ ደግሞ ተቃራኒ ፈኢነ ተቅወላሂ ጀለ ወዐላ መኽረጅ ሚን ኩሊ ዲቅ ወዩስሩን ያኒ ሚን ኩሊ ዑስር፣ ወላህ ከሁሉም ጭንቀት የምንወጣበት ወከዛሊከ ደግሞ ከባድ ከሚባል ነገር ሁሉ ነፃ የምንሆንበት ደግሞ አላህን መፍራት ነው። ወመን የተቂላህ የጅዐል ለሁ መኽረጀን ወየርዙቅሁ ሚን ሐይሱ ላ የሕተሲብ። አላህ በቁርአን ላይ እሱን የሚፈሩ ሰዎች እንደሚረዝቃቸው፣ እሱን የሚፈሩ ሰዎች በደስታ እንደሚያኖራቸው በተለያየ ቁርአን አንቀጽ ላይ ይነግረናል። في سورة آخر ومن يتق الله يجعل له من أمره يسرا وكذلك ومن يتق الله يكفر عنه سيئاته ويعظم له أجرا። طيب ስለዚህ ወንጀላችን ይህን ያክል ችግር የሚያመጣብን ከሆነ የእሱ ተቃራኒ ደግሞ ወንጀል ሳይሆን አላህን መፍራታችን፣ ተውባ ማድረጋችን፣ ኢስቲግፋር ማድረጋችን ከዚህ ተቃራኒ መፍትሄ ይሆናል ማለት ነው። ጠይብ በዱንያ ላይ በደስታ እንድንኖር አላህ ስብሓነሁ ወተዓላ በተውበት ያዘናል፣ በእስቲግፋር ያዘናል። ወአን እስተግፊሩ ረበኩም ሱመ ቱቡ ኢለይህ ዩመቲዑኩም መታዐን ሐሰነን ኢላ አጀሊን ሙሰማ። ዱንያ ላይ ደስተኛ ህይወት መኖር ከፈለግ ከአላህ ጋር ተጣበቅ፣ አላህን በደንብ እወቅ። ጠይብ ኑህ ነው አይደለ ለህዝቦቹ ያለው استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። طيب ጌታችሁን ማርታ ጠይቁት፣ እሱ ይቅር ባይ ጌታ ነው። طيب አላህን ከፈራችሁ የሰማይን በር ይከፍትላችኋል። በገንዘብ በልጆች አላህ ስብሓነሁ ወተዓላ ያትረፈርፋችኋል። طيب ስለዚህ ስለ ወንጀል አደገኝነት ይህን ካል ምናልባት ወላሂ እንደዚህ አይነት ኢርሻድ ከፈለጋችሁ የኢብኑል ቀይምን ኪታብ አንብቡ። የኢብኑል ቀይም ኪታብ specially ደግሞ አዳእ ወደዋ፣ በዋነኝነት ደግሞ አዳእ ወደዋ የተሰኘውን ኪታብ ብትመለከቱ ሱብሓነላህ ራሳችሁን ትጠላላችሁ። ምን ያክል ተቅሲራቶች እንዳሉብን፣ ምን ያክል የአላህ ስብሓነሁ ወተዓላ ክልክላቶችንም እንደምንዳፈር ትረዳላችሁ። ማንም ወጣት የሆነ ሰው ከቤቱ አዳእ ወደዋ ኪታብ መጥፋት አለበት ብዬ አላስብም። እንደው ባይገባችሁም እንኳ እንዲሁ ዝም ብላችሁት ሱብሓነላህ ወላሂ ኢንሻአላህ አላህ ስብሓነሁ ወተዓላ ጊዜ ከሰጠን ባዕደ ረመዳን እንቀረዋለን። ሙኽተሰር አለው ኢንሻአላህ እንቀረዋለን ማለት ነው። إذن أكتفي بهذا المقدار. جعلني الله وإياكم من عباده التوابين والمستغفرين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين.